Period የተዛባ ይሆናል። እንደ ወንዶች ፊታችን ላይ ጸጉር ይበቅላል። የወንድ አይነት ነገር እንዲኖር፣ ምክንያቱም በሰውነታችን በአካላችን ላይ በተለያየ ቦታ ስለሚበዛና ስለሚገለጥ ልጅ እንዳይወለድ ይከለክላል። በሽታዎቹን ለየብቻ treat የማድረግ ነገር፣ period መዛባት ሲኖር birth control treat የማድረግ ነገር፣ የስኳር level ኣችን high ሲሆን ለዛ ለስኳሩ ብቻ treatment መስጠት፣ separately treat ማድረግ ችግሩን። ሰላም፣ እንዴት ናችሁ? አዜብና ሾው ተከታታዮች፣ የዛሬ ቪዲዮዬ ከእናንተ ጥያቄ ተነስቼ ነው የሰራሁት። በቅድሚያ ግን ለማታቁኝ አዜብ እባላለሁ። ሙያዬ nutrition እና ሁለንተናዊ ጤና ባለሙያ፣ ከምግብ ምርጫ አንስቶ እስከ አበሳሰል ከዛም አልፎ ስለ ሁለንተናዊ ጤና መረጃ በመስጠት ማሰልጠን፣ መምከር የመሳሰሉትን ስራዎች እሰራለሁ። እነዚህ መረጃዎች ለማግኘት አዜቢና ሾው ብላችሁ search በማድረግ ታገኙኛላችሁ። በ comment መስጫው ስር ጥያቄዎቻችሁን ማቅረብ ትችላላችሁ። የዛሬው ስራዬ በርካታ እህቶችን የሚጠቅም ስራ ነው ብዬ አምናለሁኝ። በቅድሚያ ግን አስቀድማችሁ ቪዲዮውን like በማድረግ እንድትጀምሩ፣ ለብዙ ሰዎች እንዲደርስ ማድረጋችሁን የምታሳዩበት ስለሆነ የሚጠቅም information ነው። ሰዎች እጅ ላይ ቢደርስ ደግሞ የአንዲትን እናት ህይወት የሚቀይር ነው የሚሆነው። በዚህ disorder ምክንያት የብዙ ሴቶች ህይወት እየተበላሸ እንደሆነ ያለው። ስለዚህ ይሄ information እንዲደርሳቸው በማድረግ ቤታቸውን እነሱን መታደግ እንችላለን። ይህንን በማድረግ የዛሬውን ቪዲዮ ማየት እንድትጀምሩ አበረታታችኋለሁ። ዛሬ ይዤላችሁ የመጣሁት PCOS ወይም polycystic ovarian syndrome፣ androgen የሚባለው ሆርሞን በሴቶች ውስጥ በከፍተኛ ሁኔታ መታየት ሲጀምር በሰውነታችን ላይ የሚያመጣው ችግር ማለት ነው። Androgen testosterone ሊሆን ይችላል። ይሄ ሆርሞን ብዙውን ጊዜ በወንዶች ላይ ነው የሚታወቀው። ነገር ግን በጣም ከፍ ሲል፣ ከመጠን በላይ ከፍ ሲል ለሴቶች ችግር ያመጣል ማለት ነው። ችግሩ በጣም ሰፊ ስለሆነ ማለት ነው። Androgen ወይም ቴስታስትሮን ሆርሞን በወንዶች ላይ በጣም ብዙ ጥቅም አለው። ይሄ ቴስታስትሮን የሚሰጣቸው የድፍረት፣ የጥንካሬ፣ risk ን የመውሰድ አቅም እንዲኖራቸው ያደርጋል። የተለያየ ወንድ የሚያሰኛቸውን ባህሪ እንዲይዙ ያደርጋቸዋል ማለት ነው። በተለይ ወጣት ሲሆኑ፣ teenager ሲሆኑ በጣም ከፍተኛ የቴስታስትሮን መጠን በውስጣቸው ስለሚኖር ብዙ ነገሮችን በድፍረት ሲያደርጉ እናያለን፣ risk ሲወስዱ እናያለን። በሴቶች ላይ ግን balance ካልሆነ በጣም ብዙ ችግር ያመጣል። ሴቶች ላይ በመጠኑ በጣም ጥቂት ቴስታስትሮን እንዳለ ጥናቶች ያሳዩናል። ይሄ testosterone low ሲሆን፣ ፈጽሞ በጣም ዝቅተኛ ሲሆን ችግር አለው። ነገር ግን መጠነኛ በሆነ መጠን ግን በውስጣችን እንዲኖር ግድ ይላል ማለት ነው፣ ያስፈልገናል። ቴስታስትሮን ሴቶች ላይ ከፍ ሲል የሚያመጣው የራሱ የሆነ ችግር አለው። Period የተዛባ ይሆናል። እንደ ወንዶች ፊታችን ላይ ጸጉር ይበቅላል። የወንድ አይነት ነገር እንዲኖር፣ ምክንያቱም በሰውነታችን በአካላችን ላይ በተለያየ ቦታ ስለሚበዛና ስለሚገለጥ ቆዳችን ላይ የብጉር የማስቸገር ነገር፣ ብጉር በብዛት ይወጣል፣ ጸጉር ይወጣል ፊታችን ላይ፣ ድምጻችን የመጎርነን ነገር ይታይበታል። እነዚህ ነገሮች ይሄ ቴስታስትሮን ሆርሞን ከፍ ሲል ማለት ነው። ከዛ ደግሞ በጣም አስከፊ የሚያደርገው ovary surround ላይ የተለያዩ cyst ኦች ይወጣሉ፣ ይታያል። ይሄ ችግር ደግሞ በሴቶች ላይ ለሰው የማይናገሩት እጅግ painful የሆነ ሁኔታ የሚፈጥር ነው። ቴስታስትሮን በጣም ከፍተኛ ሲሆን ልጅ እንዳይወለድ ይከለክላል። ልጅ መውለድ አለመቻላችንን ስናውቅ ደግሞ pain ኑ በጣም እጅግ ከፍተኛ ይሆናል። ከ7 እስከ 11 ዓመት ድረስ ራሱ ምን እንደሆነ ችግሩ ላይታወቅ ሁሉ ይችላል። PCOS እንዳለብን ከተነገረን በኋላ ደግሞ ችግሩን የሚፈታ አይደለም የምንባለው የተለመደ ነው። በሽታዎቹን ለየብቻ treat የማድረግ ነገር፣ period መዛባት ሲኖር birth control treat የማድረግ ነገር፣ የስኳር level ኣችን high ሲሆን ለዛ ለስኳሩ ብቻ treatment መስጠት፣ separately treat ማድረግ ችግሩን። ይሄ ምን ይዞ ይመጣል? ችግሩን በጣም ወደ ከፍተኛ ደረጃ እያባባሰው ሊመጣ ይችላል። ወደ ካንሰር ደረጃ ሊደርስ ይችላል። ምክንያቱም ችግሩ ስላልተፈታ። የ PCOS ችግር የ insulin resistance ችግር እንደሆነ ልነግራችሁ እወዳለሁ። በሰውነታችን ውስጥ ቴስታስትሮን ሆርሞንን የሚያመነጩ ሴሎች አሉ። በሴቶች ovary ዙሪያ ደግሞ ኢንሱሊንን የሚቀበሉ ሴሎች አሉ።
በመጠኑ ማለት ነው። ኢንሱሊንን በመጠኑ ሲሆን፣ ነገር ግን በሰውነታችን ውስጥ ከፍተኛ የሆነ የኢንሱሊን መጠን ካለ ወደ እነዚህ ሴሎች ሲሄድ ምን ማድረግ ይጀምራሉ? ከፍተኛ የሆነ ቴስታስትሮን ማምረት ይጀምራሉ። ያ በሰውነታችን ዙሪያ ይሰራጫል ማለት ነው። ወደ ፊታችን ሲመጣ ብጉሩን የማምጣት ነገር፣ ጸጉራችን ላይ ጸጉርን የመነቃቀል ነገር፣ ድምጻችንን የመቀየር ነገር። በዚህ ምክንያት በሰውነታችን ውስጥ እነዚህ ሆርሞኖች balance እንዳይሆኑ ይሆናሉ። ማድረግ ያለብን የመጀመሪያ ስራችን ይህንን ኢንሱሊን balance ማድረግ፣ በብዛት እንዳይመረት እንገድባለን ማለት ነው። እና የተለያዩ መድኃኒቶችን መውሰድ ሳይሆን የ insulin resistance ችግር መፍታት የተሻለ አማራጭ ነው። ለዚህ አዲስ ዓመት ልጅ ለመውለድ እየፈለጋችሁ ተቸግራችሁ ላላችሁ፣ ዶክተር ይሄ ነው ችግራችሁ ብሎ ለነገራችሁ፣ ነገር ግን ልጅ መውለድ ላቃታችሁ እህቶቼ የሚሆን information ነው። ስለዚህ በእኔ ቻናል ላይ በሰፊው insulin resistance ን እንዴት መቀልበስ እንደምንችል፣ እንዴት ነፃ መውጣት እንደምንችል እያስተማርኩ ስለሆነ ያንን information በመጠቀም ለራሳችሁ መፍትሄ እንድታመጡ ነው። ጸጉር ፊታችሁ ላይ የሚወጣውን ብጉሩን ወዲያው በ7 ቀን ውስጥ መፍትሄ ታያላችሁ። ነገር ግን አንድ የምመክራችሁ ነገር ወዲያው ለእርግዝና ለመሮጥ ሳይሆን ቀደም ብላችሁ መጀመሪያ የስኳር level ኣችሁን ማስተካከል አለባችሁ። ይህንን የ insulin resistance ችግር ፈተን ጤናችን በደንብ ከተረጋገጠ በኋላ ለእርግዝና ብንዘጋጅ የተሻለ ነው። ጤናማ ያልሆነ ልጅ መውለድ አለና የ insulin resistance ን ለመፍታት ደግሞ በቂ የሆነ information በእኔ ቻናል ላይ ስላለ ያንን search አድርጋችሁ እንድትከተሉ፣ ጥያቄ ካላችሁም ከታች በ comment ማስቀመጫው ላይ በማስቀመጥ ላግዛችሁ ስለምችል፣ ይህንን የ insulin resistance በመፍታት ልጅ መውለድ እንድትችሉ ራሳችሁን እንደ አንድ ውለታ በዚህ አዲስ ዓመት እንደ እቅድ እንድትይዙት ነው። መልካሙን ሁሉ እመኝላችኋለሁ። ጠንክራችሁ በዚህ ነገር ላይ ብትሰሩ ጥሩ መፍትሄ ይሆናችኋል ብዬ አስባለሁ። ሰላም ቆዩ።